በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ክርስቲያኖች፣ በዚህ ዝግጅት ሊቀ ሰማዕታት ቅዱስ ጊዮርጊስ ማን ነው? ስለ ክርስቶስ ስም እንዴት መከራ ተቀበለ? ምን ምን ቃል ኪዳን ተሰጠው? የሚሉና ሌሎች ጥያቄዎች ምላሽ ያገኛሉ። ተከታተሉ። ቅዱስ ጊዮርጊስ የተወለደበት ሀገር በፍልስጤም አውራጃ ውስጥ በምትገኘው ልዳ በተባለች ሀገር ነው። ልዳም በሐዋርያት ሥራ እንደተጻፈው ከኢየሩሳሌም ወደ ምዕራብ ከኤማሁስ ቀጥሎ 15 ኪሎ ሜትር ርቀት ላይ የምትገኝ ቅዱስ ጴጥሮስ ቅዱስ ወንጌልን እየዞረ በሚያስተምርበት ዘመን ኤንያ የተባለውን አንካሳ ያዳነበት አገር መሆኑን በሐዋርያት ሥራ ተገልጾ ይገኛል። ቅዱስ ጊዮርጊስ ማለት ኮከብ፣ ብሩህ፣ ሐረገ ወይን፣ ፀሐይ ማለት ነው። አባቱ በሮም ቋንቋ ዞሮንቶስ ይባላል። የእናቱን ስም ቴዎብስታ ወይም አቅሌስያ ይባላል። አባቱ የልዳ መስፍን ነበር። ከልጅነቱ ጀምሮ በብዙ ባለሟል እንክብካቤ በተድላና በደስታ አድጓል። ወላጆቹ ፍጹም መንፈሳውያን ስለነበሩ ክርስትናንም ከሕፃንነቱ ጀምሮ አስተምረውታል። ዕድሜው ወደ 20ዎቹ ሲጠጋ አባቱ በልጅነት ሳለ ስላረፈ የአባቱን ሹመት ለመረከብ ወደ ንጉሥ ዱዲያኖስ ዘንድ ሄደ። ንጉሡ ዱዲያኖስ ግን 70 የሚሆኑ ነገሥታት ጋር እየበላና እየጠጣ ይጨፍር፣ ጣዖትንም ያመልክ ነበር። ቅዱስ ጊዮርጊስ ንጉሡ ካለበት ሲደርስ ጣዖት አምልኮ ነግሶ ሰው ሁሉ ከእውነተኛይቱ ሃይማኖት ወጥቶ ክርስቲያን ነኝ ማለት ወንጀል እንደሆነ የተነገረውን አዋጅ አይቶና ሰምቶ ተገረመ። ቅዱስ ጊዮርጊስ እርሱን ተከትለው የመጡ ባለሟሎችን ካሰናበተ በኋላ የሞቱን መስቀል ተሸክሞ በኋላም የማይከተለኝ ለእኔ ሊሆን አይገባውም፣ ነፍሱን ሊያድን የሚወድ ያጠፋታል፣ ነፍሱን ስለ እኔ የሚያጠፋ ግን ያገኛታል፣ የማቴዎስ ወንጌል ምዕራፍ 10 ቁጥር 38-39 በማለት የሕይወት ባለቤት መድኃኔ ዓለም ክርስቶስ የተናገረውን ቃል መሠረት በማድረግ ኃላፊ ጠፊ የሆነውን ምድራዊ መንግሥት በመተው የማያልፈውን ዘላለማዊ ሰማያዊ መንግሥት ተስፋ አድርጎ ከጣዖት አምላኪዎች ከአሕዛብ ከመናፍቃን የሚደርሰውን መራራ ሞት ማለትም እሳቱን፣ ስለቱን ፊት ለፊት በመጋፈጥ ስለ አምላኩ መስክሮ በሰማዕትነት ለማለፍ ወሰነ። ቅዱስ ጊዮርጊስ ምድራዊውን ሹመት ተወ፣ ናቀ። ሰማያዊ ሹመት እንደሚበልጥም አስቦ ሐዋርያው እኛ የተሻለውን በክፉ አንለውጥም፣ ነገር ግን ክፉን በመልካም እንለውጣለን እንዳለ ክፉን የነ ዱዲያኖስን ኑሮ በመልካሙ ክርስትና ለመለወጥ ተዘጋጀ። ቅዱስ ጊዮርጊስ ለምስክርነት ቆርጦ መነሳቱን ንጉሡ ሲመለከት አስጠርቶ የሚያሰቃይባቸውን መሳሪያዎች አሳየው። እነርሱም የብረት አልጋዎች፣ የብረት ምጣዶች፣ መንኮራኩሮች፣ አጥንት ለመስበር የሚችል ከብረት አልጋዎች የእጅ መቁረጫ፣ ምላስ ለመቁረጥ የሚችል ቢላዋ፣ አጥንትን ከጅማት የሚለያይ መውጊያ፣ አእምሮን የሚነሳ ጉጠት፣ አጥንት የሚቀጠቅጡባቸው የተሳሉ መጋዞች፣ አፋቸው እንደ መጋዝ ዋርካ ያለው የብረት ድስት፣ ረዣዥም የብረት በትሮች፣ ጥርስ ያለው የብረት ጎመድ መሳሪያዎች ነበሩ። ይህንን ቢመለከትም ግን ቅዱስ ጊዮርጊስ አልፈራ። ለሃይማኖቱ ቀናኢ ነውና ከቤተ መንግስቱ ገብቶ በከሃዲያኑ ሥጋውያን ነገሥታት ፊት ክርስቲያን መሆኑን በመመስከር የጌታችን የመድኃኒታችን ኢየሱስ ክርስቶስ አምላክነትን መሰከረ። ዱዲያኖስም ማንነቱን ከተረዳ በኋላ አንተማ የኛ ነህ፣ በ10 አህጉር ላይ ሾምሃለሁ፣ የኔን አማልክት አጵሎንን አምልክ አለው። ቅዱስ ጊዮርጊስም ሹመት ሽልማት ላንተ ይሁን፣ እኔ አምላኬ ኢየሱስ ክርስቶስን አልከዳውም አለው። ክርስትናውንም በአደባባይ ከመመስከር ወደ ኋላ አላለም። ጣዖታት የማይረቡ የማይጠቅሙ የአጋንንት ማደሪያዎች መሆናቸውን ጌታችን ኢየሱስ ክርስቶስ በከበረ ደሙ ፈሳሽነት መላውን የሰው ዘር ያዳነ እውነተኛ ዘላለማዊ አምላክ መሆኑን አስተማረ። ይልቁንም በሚያደርገው አምልኮ ጣዖት ወደ ኩነኔ ወደ ገሃነም እንደሚገባ በግልጽ ነገረው። ስለዚህ ዱዲያኖስ ተቆጥቶ ለ7 ዓመታት ለሰሚ የሚደንቅ መከራ አጸናበት። ቅዱስ ጊዮርጊስ የደረሰበት እጅግ አሰቃቂ መከራዎች የሰው ሕሊና ሊያስባቸው እንኳን የማይቻላቸው ናቸው። እየፈጩ እየሰነጠቁ በጋለ ብረት እየወጉ አሰቃዩት። በዚህ ጊዜ 3 ጊዜ ሞቶ 3 ጊዜ እግዚአብሔር ጠላቶቹን ድል ሳያደርግ እንዳይሞት ፈቅዷልና ከሞት አስነሳው። መከራውን ሁሉ ተቀበለ። በመንፈስ ቅዱስ ኃይል እየበረታ የሚያደርሱበትን ስቃይ ደስ እያለው ይቀበለው ነበር፣ ከፈጣሪው ዋጋ የሚያገኝበት ነውና። ቅዱስ ጊዮርጊስ ስለ ክርስቶስ ፍቅር ሲል የተቀበለውን መከራ በጌታችን ኢየሱስ ክርስቶስ ያደረገውን ታምራት ተጽፎ አያልቅም። ከእነዚህ ውስጥ ለማስታወስ ያህል መንገን በተባለው መንኮራኩር ስጋውን ከአጥንት ጋር ቆራርጠው በሚፈጭ መሳሪያ አስገብተው ስጋውን ከአጥንቱ ጋር ቆራርጠው አድርቀው ፈጭተው ደብረ ይድራስ በተባለው ተራራ እንደ እህል በነፋስ በትነው ዘርተውታል። በዚህ ጊዜ ሁሉን ማድረግ የሚችል አምላክ ከሞት አስነስቶ በንጉሡ ፊት እንዲቆም አድርጎታል። ንጉሥ ዱዲያኖስ ባየው ጊዜ በጣም ደንግጧል፣ አፍሯል። እንደገና ብረት እንደ ጫማ አድርገው እንዲራመድ አደረጉት። በዚህ ጊዜ ቅዱስ ጊዮርጊስ ጌታ ኢየሱስ ክርስቶስ እኮ ከአይሁድ ብዙ ግርፋትና መከራ ተቀብሎ ተሰቅሏል እያለ ይጽናና ነበር። መላእክትም እየመጡ ያጽናኑት ይረዱት ነበር። ቅዱስ ጊዮርጊስ ከአምላኩ በሰጠው ስልጣንና ኃይል በንጉሡ ዱዲያኖስና በሰባ ነገሥታት ፊት በኢየሱስ ክርስቶስ እንዲያምኑ ብዙ ምውታን ሴቶችን፣ ወንዶችን፣ ሕፃናትን በአምላኩ ኃይል አስነስቶ አሳይቷቸዋል። በተለይ በወርኃ ሚያዝያ ስለ ቅዱስ ጊዮርጊስ ታሪክ የሚናገረውን ገድለ ሰማዕት እንደሚያስረዳው ሁለንተና ቅርጹ የብረት ጥርስ ባለው መንኮራኩር ላይ አድርገው ቅዱስ ጊዮርጊስን ስላገለባበጡት የመንኮራኩሩ ሞተር በዓይኑ በጥርሱ እንዲሁም በመላ የሰውነቱ ክፍል እየገባ ሲገለባበጥ መላው የቅዱስ ጊዮርጊስ አካል እየተበጣጠሰ አለቀ። ጊዮርጊስም ሞተ። ጌታችን ኢየሱስ ክርስቶስም ሰማዕቱ ቅዱስ ጊዮርጊስን ከሞት አስነሳው። የቅዱስ ጊዮርጊስ መከራ ሲነሳ ይህን ያህላል። መወጋቱ፣ መፈጨቱ፣ መዳመጡ፣ መቀጥቀጡ ለምን እንል ይሆናል። መቼም ለምስፍና የተጠራ የአንድ አገረ ገዢ ልጅ ለዚያውም ወጣት መከራውን በጸጋ የተቀበለበት ምክንያት ይኖረዋል። ከእነዚህም የተወሰኑትን ብንመለከት ስለ መንግሥተ ሰማያት ያደረገው መሆኑን እንመለከታለን። መንግሥተ ሰማያት እግዚአብሔር ለሚወዳቸው ያዘጋጃት ዘላለማዊ ርስት ናት። ወደ እግዚአብሔር መንግሥት በብዙ መከራና እንባ እንገባ ዘንድ ያስፈልገናል። የሐዋርያት ሥራ ምዕራፍ 14 ቁጥር 22 እንዳለ ስለ ክርስትናቸው በመከራ የተፈተኑ ወደ እርሷ ይገባሉ። ቅዱስ ጊዮርጊስ በተጋድሎ የጸናበት አንዱ ምክንያት ይኸው ነው። እምነቱን በተጋድሎ አጽንቶ ለመንግሥተ ሰማያት ክብር እንዲበቃ። ሌላው ቅዱስ ጊዮርጊስ ያንን ሁሉ መከራ የተቀበለው ሃይማኖቱን ለመመስከር ነው። ሃይማኖት ማመንና መታመን እምነትንና ታምኖን አጠቃሎ የያዘ ነው። ሰው አምኖና ተረድቶ ሲያበቃ ያመነውና የተረዳውን በግብር በንግግር መመስከር ግድ ይለዋል። ጌታችን በሃይማኖት የሚኖሩ በስሙ አምነው የሚጓዙ ክርስቲያኖች ያመኑትን ሊመሰክሩ እንደሚገባቸው ሲያስተምር ከሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው አባቴ ፊት እመሰክርለታለሁ ብሏል። ማቴዎስ 10:30። እምነቱን ሳይፈራ ሳያፍር ገልጦ እንዲናገር አስተምሯል። ክርስትና እምነትን መሸሸግ መደበቅ አይደለም። የሚያውቁትን መሰወር አይደለም። ያመኑትን ላላመኑት ማሳወቅ ነው። ሃይማኖት ሙሉ የሚሆነው ከምስክርነት ጋር ስለሆነ ክርስቲያን አምኖ መቀመጥ የለበትም። ያመነውን በአደባባይ መመስከር ይገባዋል። ይህ እውነታ ነው ቅዱስ ጊዮርጊስን በዚያ ዘመን ከሰብአው ነገሥታት ፊት ያታገለው። እርሱ ግን በዚያ ዘመን እንኳን ለመመስከር እምነትን በልቡና ሸሽጎ ለመኖር መቻልም ይከብድ ነበር። እሱ ግን ማመን ብቻውን በቂ እንዳልሆነ ያመኑትን ገልጦ መናገር እንደሚያስፈልግ አውቆ በአደባባይ መሰከረ። ውድ ክርስቲያኖች፣ ቅዱስ ጊዮርጊስን በክርስቶስ ስም እንደሚገደል በሰማ ጊዜ በጣም ተደሰተ። ከቤተ ክርስቲያን ልጆች ላይ መከራን ያበቃ ዘንድ ቅዱስ ጊዮርጊስ ወደ እግዚአብሔር ጸለየ። በቅዱስ ጊዮርጊስ ጸሎት እሳት ከሰማይ ወርዶ አላምን አላሳምን ያሉ ሰባውን ነገሥታት አቃጥሎ ገደላቸው። ጌታችን ኢየሱስ ክርስቶስም ለቅዱስ ጊዮርጊስ ብዙ ቃል ኪዳን ገባለት። እንዲህም አለው፣ ስምን የሚጠራ መታሰቢያን ለሚያደርግ ሁሉ እኔ ኃጢአቱን እደመስስለታለሁ። ማንም ሰው በባሕርም ሆነ በየብስ ከባድ ችግር ደርሶበት ወይም በአስከፊ የስቃይ ሕመም ተይዞ በአንተ ተማጽኖ አምኖ ከለመነኝ ፈጥኜ ከደረሰበት ችግር ሁሉ እኔ አድነዋለሁ ሲል ፈጣሪያችን ኢየሱስ ክርስቶስ ቃል ኪዳን እንገባለት። ቅዱስ ጊዮርጊስም ከፈጣሪ የምሕረት ቃል ኪዳን ተቀብሎ ለ7 ዓመታት ያህል ጽኑ ተጋድሎን ከተጋደለ በኋላ ሚያዝያ 23 ቀን በ27 ዓመት ዕድሜው በሰማዕትነት አርፏል። በተጋደለባቸው በሰባቱ ዓመታት ልክ ሰባት የብርሃን አክሊላት ከሰማይ ወርደውለታል። ውድ ክርስቲያኖች፣ የጻድቁ ሰማዕት የቅዱስ ጊዮርጊስ ረድኤት በረከት ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።